ከታምረ ኢየሱስ ዋልያው በሰው አንደበት ስለመናገሩ። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ታምር ይህ ነው። ጌታ ኢየሱስ ክርስቶስ ከደቀ መዛሙርቱና ከብዙ የአይሁድ ሰዎች ጋር በገሊላ ተራራ አጠገብ ሲያልፍ እነሆ መንግሥተ ሰማያት ቀርባለችና ተቀበሏት አላቸው። በዚያም ጊዜ በሩቅ ያለች ከዘመድ አብርሃም ወገን የሆነች ስሟን ዮስጤና የሚሏት አንድ ሴት ነበረች። እሷም ከ12 ዓመት ጀምሮ ደም ይወርዳት ነበርና በሩቅ ቦታ ቆማ ነበረ። በሰው መካከል ተገኝቼ መምህርን ይፈውሰኝ ዘንድ ለመጠየቅ አይቻለኝም ብላ አስባ ነበርና። ይልቁንም የሙሴ ሕግ አንዲት ሴት በወር ግዳጇ ጊዜ ከሕዝብ መካከል አትግባ፣ ደፍራ ወይም ሕግ ጥሳ ብትገባ በድንጋይ ተወግራ ትገደል የሚል ሕግ ስላለ እገደላለሁ ብላ ፈርታ ነበርና። ነገር ግን ከበስተኋላው የልብሱን ዘርፍ ብይዝ ወይም ብዳስስ ከዚህ ከክፉ ደዌ እፈወሳለሁ ብላ ወደ እሱ ለመቅረብ ቁርጥ ሐሳብ አደረገች። ከዚያም ወደ ጌታ ኢየሱስ ቀርባ የልብሱን ዘርፍ ዳሰሰችና በዚያን ጊዜ ከእሷ የሚወርደው ደም ምንጭ ደረቀ። በዚህም ጊዜ ጌታ ኢየሱስ የተከተሉትን ሰዎች ማነው የልብሴን ዘርፍ የዳሰሰ ሲል ጠየቃቸው። በዚህን ጊዜ ስምዖን ጴጥሮስ ጌታ ሆይ፣ ክቡር የሆነ የአንተን ቃል ለመስማት ከአንተ ጋር የሚጋፈቱን ሰዎች አታይምን? አንተ ደግሞ ማነው የዳሰሰኝ ትላለህ አለው። ሴትየዋም የጌታን ኢየሱስን ነገር በሰማች ጊዜ ወደ እርሱ ቀረብ ብላ ሰገደችና የእስራኤል አምላክ ሆይ ይቅር በለኝ፣ ወደ አንተ ቀርቤ የቀሚስን ዘርፍ የዳሰስኩ እኔ ነኝ፣ በዳሰስኩም ጊዜ ከ12 ዓመት በሽታዬ ዳንኩ ብላ ተናገረች። ጌታ ኢየሱስም ከእስራኤል ወገን እንደዚች ሴት ሃይማኖት ያለው አላገኘሁም፣ አሁንም ከበሽታሽ መፈወስ በተጨማሪ ኃጢአትሽን ይቅር ብዬሻለሁ አላት። አይሁድም እርስ በርሳቸው ማነው እሱ ከእስራኤል አምላክ በስተቀር ኃጢአትን ይቅር የሚል? ይህ የማርያም ልጅ አባቱስ አናጺ ዮሴፍ ሲሆን ወንድሞቹ የወንድሞቻችን ጓደኞች አይደሉም እንዴ? በማለት አጉረመረሙ። ጌታ ኢየሱስም ስላነጋገራቸው ቆም አለና እናንተ የአይሁድ ማኅበር ሆይ፣ እርግጥ እኔ የማርያም ልጅ ነኝ፣ ወንድሞቼ ወንድሞቻችሁ ናቸው። ነገር ግን ዮሴፍ ታማኝ ወዳጄ እንጂ አባቴ አይደለም አላቸው። ከዚህ በኋላ ጌታ መለስ ብሎ በኮረብታ ላይ ዋልያ ተሰማርቶ አየና አንተ ዋልያ ወደዚህ መጥተህ ለዚህ ሕዝብ ወደዚህ ዓለም ከወዴት እንደመጣሁና ወዴትስ ተመልሼ እንደምሄድ አስረዳቸው አለው። ያም ዋልያ ፈጥኖ መጣና ከጌታ ኢየሱስ ክርስቶስ እግር ስር ሰገደ። ከዚያም አፉን ከፍቶ በሰው አንደበት የእስራኤል አምላክ አንተ ነህ፣ ሰማይና ምድርን የፈጠርክ አንተ ነህ፣ በነቢያት አድረህ ነቢያትን ትንቢት ያናገርክ አንተ ነህ ብሎ በመናገር መሰከረ። በዚህም ጊዜ ሕዝቡ ስለሰሙት ነገር ሁሉ ፈጽመው ተደነቁ። የሰዎቹም ቁጥር ከሴቶችና ልጆች በቀር 70,400 ያህል ነበረ። በዚያ የሚገኙ ሁሉም በጌታ ኢየሱስ ክርስቶስ አመኑ። ቃላቸውንም በአንድነት አንስተው በእውነት ይህ የእግዚአብሔር ልጅ ነው፣ ለአሕዛብ መድኃኒት እንዲሆን ከአብ ዘንድ የተላከ ይህ ክርስቶስ ነው። ወገኖቻችን የሚሰበስብ ከእናንተ መካከል እግዚአብሔር ታላቅ ነቢይ ያስነሳላችኋል ሲል ሙሴ ስለ እሱ ትንቢት የተናገረለት ይህ በእውነት ክርስቶስ ነው ብለው መሰከሩ። ከዚህም በኋላ ጌታ ኢየሱስ ያንን ዋልያ ወደ ቦታ ሂደህ ተሰማራ፣ ከዛሬ ጀምሮ ማንም የሚያሳድድህ አይኑር ብሎ አሰናበተው። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልን። ምንጭ ከታምረ ኢየሱስ 40ኛው ታምር።